ተከታታዮች ሙስሊምና ሙስሊማት አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖች ሰላም ብያቸዋለሁ። ባያላችሁበት ሰላምታ ብዝት ይበል እና ትላንት በተነጋገርነው ወይም ስለ ኢየሱስ በተናገርኩት ንግግር ላይ ትክክለኛ አመለካከት አይደለም ያየሁ በማለት ወንድማችን ርዕሱን እንደጻፍኩትም ምህረተ አብ እርጎጎ ኢየሱስ አምላክ ነው በማለት እንወያይ ብለዋል ማለት ነው። በዚህ ዙሪያ ላይ ለመወያየት እሱም ዝግጁ ሆኖ በሜሴንጀር አገኝቻለሁ። መቼም ፌስቡክ live ላይ አንድ ላይ ማድረግ አይችልም፣ በዚህ ሰዓት ተከልክሏል። ስለዛ በሜሴንጀር ደውሎ እሱም አለ። እናንተ ደግሞ መልእክቴን መጀመሪያ share አድርጉት፣ እንወያይ ይሆናል ማለት ነው። እሱና እኔ ውስጥ ላለ ምህረት አብ እንኳን በሰላም መጣ።
እሺ፣ እንኳን አንተም በሰላም ቆየህ።
ያው እንግዲህ ለተመልካቾች ፍቃደኛ እንዲሆንክና ለመወያየት ኢየሱስ አምላክ ነው በሚለው ላይ ለመወያየት ፍቃደኛ እንዲሆንክ አንተም አስታውቆ ማለት ነው። እስኪ።
ያው እኔ በጣም ፈቃደኛ ነኝ እና ሙስሊም ወንድሞቼ ሰላም እና ጸጋ ለእናንተ ይሁን እና ኢየሱስ ክርስቶስ የእግዚአብሔር ልጅ አምላክ እንደሆነ ሙሉ በሙሉ 100% ጭብጥ የሆነ ማስረጃ ስላለኝ አቀርባችኋለሁ። ችግር የለም።
እሺ፣ ብዙ ተመልካቾች እየገቡ ነው። ኢንሻአላህ እስኪ የምህረት አብ ድምጽ እየተሰማ ነው። እስኪ ምልክት አድርጉ ማለት ነው። ውስጥ ላይ ያላችሁት የገባችሁ ሰዎች የምህረት አብ ድምጽ እየተሰማ ነው። ኢንሻአላህ ንግግር ቶሎ ይሄድ መሰለኝ ይመልሳሉ፣ ይሰማል የሚል ተስፋ አለኝ። ድምጼ ማሻአላህ በጣም እየተሰማ ነው ለኔም። ትንሽ እንቆይና ኢንሻአላህ እስከዛ ድረስ እስኪ አንዳንድ ክርስቲያኖች የሚሳደቡትም አሉ። አንተ አሁን በዚህ ዙሪያ ምን ትላለህ? እስኪ መሳደብ ትክክል ነው ብለህ ታምናለህ? አንዳንድ ሰው አሁን ለምሳሌ እኔ ልክ እንዳንተ መጥቶ በሜሴንጀር እኔን አናግሮኝ እንደዚህ ለመወያየት ፈቃደኛ ቢሆን በጣም ደስተኛ ነኝ። እስኪ አንተ የተወሰነ በል እስኪ መጽሐፍ ቅዱስ ይህንን ስድብ ያስተምራል?
ነው፣ መሳደብ አላስፈላጊ ነው። እውነቱን ማያያዝ እንጂ እውነቱን ይዘን በቀጥተኛ መንገድ መጓዝ እንጂ በየትኛውም ሃይማኖት ውስጥ ስድብ አይፈቀድም። ስድብ ከሰይጣን ስለሆነ መሳደብ አያስፈልግም። እውነቱን መረዳት እንጂ።
በጣም አመሰግናለሁ። አሁን አንተና እኔ ኢንሻአላህ እንወያያለን። ስንወያይ 5 ደቂቃ ኢየሱስ አምላክ ነው ያልከውን ማስረጃዎችን ከመጽሐፍ ቅዱስ ታስቀምጠኛለህ። ከዛም እኔ ደግሞ አምላክ አይደለም ያልኩትን አመለካከት ለምን እንደሆነ ማስረጃ አስቀምጣለሁ። 10 ደቂቃ ይሆናል። ከዛ እኔ ደግሞ ቢያንስ 3 ደቂቃ አድርገን ቅድም ኢየሱስ አምላክ ነው ብለህ ያስቀመጥከውን እኔ ደግሞ አርማለሁ ማለት ነው በማስረጃ ትክክለኛ አመለካከት አይደለም የሚለው ከሆንኩ እኔም ደግሞ አንተም ደግሞ እኔ 5 ደቂቃ በተናገርኩት ላይ ኢየሱስ አምላክ አይደለም ብለህ ያቀረብኳቸው ይሄ ስህተት ነው ብለህ ታርመኛለህ ማለት ነው።
በቃ ጥሩ።
ከዛ በኋላ መጨረሻ ላይ ልክ እንደ ጥያቄነት እንቀራረባለን። ስለዛ ኢንሻአላህ ቀጥታ ወይም እድልን ላንተ ልስጥህና ኢየሱስ አምላክ ነው ያልኩት በዚህ በዚህ ነው የሚለው ላይ አሁን ያለነው ቢያንስ 8 ሰዓት sharp ነው፣ 2 ሰዓት sharp ማለት ነው ኢትዮጵያ አቆጣጠር። 5 ደቂቃ ለአንተ ይፈቀዳል። ቀጥል አንተ።
እሺ፣ ጌታ ኢየሱስ አንተንም ይባርክ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሕያው ዘላለማዊ አምላክ ነው። አምላክ እንደሆነ ትንቢተ ኢሳይያስ ምዕራፍ 59 ከቁጥር 16 ላይ እንዲህ የሚል ቃል አለ። እግዚአብሔርም አየ ይላል። እግዚአብሔርም አየ፣ ፍርዱም ስለሌለ ተከፋ፣ ሰውም እንደሌለ አየ፣ ወደ እርሱ የሚማልድ እንደሌለ ተረዳ፣ ተደነቀ። ስለዚህ የገዛ ክንድ መድኃኒት አመጣለት ይላል ነቢዩ። ነቢያት የእግዚአብሔር አፍ ናቸው ብለን እናምናለን እኛ ክርስቲያኖች። ነቢያት የእግዚአብሔር አፍ ናቸው። ከእግዚአብሔር የሰሙትን ከእግዚአብሔር ያዩትን የሰሙትን ነው የጻፉት መጽሐፍ ቅዱስ ላይ። እና እግዚአብሔርም አየ፣ ፍርዱም ስለሌለ ተከፋ፣ ሰውም እንደሌለ አየ፣ ወደ እርሱ የሚማልድ እንደሌለ ተረዳ፣ ተደነቀ። ስለዚህ የገዛ ክንዱ መድኃኒት አመጣለት ብሎ ነቢዩ ኢሳያስ አስቀምጧል። የራሱ ክንድ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ በዚህ አምናለሁ። የገዛ ክንድ መድኃኒት አመጣለት ይላል እና አንደኛ ዮሐንስ መልእክት ምዕራፍ 5 ከቁጥር 20 ላይ የእግዚአብሔር ልጅ እንደመጣ እውነተኛ የሆነ እናውቅ ዘንድ ልቦናውን እንደሰጠን እናውቃለን። እውነተኛውም በሆነ በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱም እውነተኛ አምላክና የዘላለም ሕይወት ነው ይላል። ክብር ለኢየሱስ ይሁን። የእግዚአብሔር ልጅ እንደመጣ እውነተኛ የሆነ እናውቅ ዘንድ ልቦናን እንደሰጠን እናውቃለን። እውነተኛ በሆነ በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱም እውነተኛ አምላክና የዘላለም ሕይወት ነው። ልጆቼ ሆይ ከጣዖት ራሳችሁን ጠብቁ ይላል። ክብር ለኢየሱስን። በዚህ ኢየሱስ የእግዚአብሔር ልጅ እንደሆነ አምላክ እንደሆነ አምናለሁ። ሌላ ተጨማሪ ደግሞ ዕብራውያን 1:1 ላይ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅና የባህሩ ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማ ቀኝ ተቀመጠ ይላል። እዚህ ጋ ዕብራውያን ጸሐፊ ያስቀመጠው ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት ኢየሱስ ክርስቶስ ዓለማት ሳይፈጠር በፊት ከእግዚአብሔር አብ ጋር እንደነበረው ነው እዚህ ጋ ዕብራውያን ጸሐፊ ያስቀመጠው። ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ ይላል። ኢየሱስ ክርስቶስ ሕያው እንደሆነ ነው። ሕያው ከአብ ጋር፣ አብ ወልድ መንፈስ ቅዱስ አንድ አምላክ ብለን እናምናለን እኛ። እግዚአብሔር አብ ወልድ መንፈስ ቅዱስ በሶስትነትና በአንድነት እናምናለን። ኢየሱስ ከአብ ከመንፈስ ቅዱስ አያንሶም። ስጋን ለብሶ እኛን ለማዳን ነው በመስቀል ሞት የሞተው። ስጋን ለብሶ የአብን ሐሳብ ሊፈጽም ነው የወረደው ራሱን ባዶ አድርጎ። እሱንም በፊልጵስዩስ ላይ ማየት እንችላለን። ስጋን ለብሶ ነው የወረደው፣ ራሱን ባዶ አድርጎ በመስቀል ሞት ነው የሞተው እና የአብን ሐሳብ ሊፈጽም ነው። ዮሐንስ 10:30 ላይ እንዲህ የሚል ቃል አለ። ዮሐንስ 10:30 ላይ እኔና አብ አንድ ነን ብለዋል። እኔና አብ አንድ ነን ካለ ኢየሱስ ክርስቶስ ከአብ ጋር እኩል እንደሆነ፣ እኩል ስልጣን፣ እኩል መለኮት እንደሆነ ነው የምናገረው። እኔና አብ ከራሱ አንደበት የወጣ ቃል እኔና አብ አንድ ነን ብለዋል። ዮሐንስ 1:1 ላይ በመጀመሪያ ቃል ነበረ፣ ቃሉም በእግዚአብሔር ዘንድ ነበረ፣ ቃሉም እግዚአብሔር ዘንድ ነበረ፣ ቃሉም እግዚአብሔር ነበረ ይላል። በመጀመሪያ ቃል ነበረ ካለ እግዚአብሔር አብ ኢየሱስ ክርስቶስ በእግዚአብሔር ዘንድ እንደነበረው ነው። በመጀመሪያ ቃል ነበረ፣ ቃሉም በእግዚአብሔር ዘንድ ነበረ፣ ቃሉም እግዚአብሔር ነበረ ይላል። ሁሉ በእርሱ ሆነ፣ ሁሉ በእርሱ ሆነ ካለ አንዳች ያለ እርሱ አልሆነም ይላል።
እሺ መርሃባ። እሺ
እና ደቂቃ አልፎ ከሆነ ይቅርታ።
እዚህ ጋ ኢንሻአላህ እናቆማለን። የኔንም ያዝ ማለት ነው። 5 ደቂቃ ነው የምትይዘው ማለት ነው። እሺ መርሃባ። አንደኛ ወደ ቁርአን አላልፍም፣ ቁርአን እውቀት የለኝም ስላልክ በ Bible ብቻ ነው የምንነጋገረው።
Okay።
ኢየሱስ አምላክ አይደለም ብዬ የሚያምነው አንደኛ ኢየሱስ ሰው ስለሆነ ነው። የቱ ጋር ካላችሁት ዮሐንስ ወንጌል ምዕራፍ 8 ቁጥር 40፣ ዮሐንስ ወንጌል ምዕራፍ 5 ቁጥር 27፣ ማቴዎስ ወንጌል ምዕራፍ 4 ቁጥር 4 አካባቢም ኢየሱስ ምን ይላል? ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ይላል። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ፣ ዮሐንስ ወንጌል ምዕራፍ 5 ቁጥር 27 ላይ ምን ይላል? የሰው ልጅ ስለሆነ ይፈርድ ዘንድ ስልጣን ተሰጠው ይላል። ይሄም ብቻ አይደለም። ዮሐንስ ወንጌል ምዕራፍ 8 ቁጥር 28 ላይ ምን ይላል? ስለዚህ ኢየሱስ የሰው ልጅን ከፍ ከፍ ባደረጋችሁት ጊዜ እኔ እሆን ዘንድ አባቴም እንዳስተማረኝ እነዚህን እናገር ዘንድ እንጂ ከራሴ አንዳች አላድርግም በማለት ይቀጥላል። እዚህ ጋር የፈለኩት ምንድነው? ኢየሱስ እኔ ሰው እሆን ዘንድ ወይም የሰው ልጅ እሆን ዘንድ በማለት ተናግሯል። እግዚአብሔር ደግሞ የሰው ልጅ ነው ወይ? በትንቢተ ሆሴዕ ምዕራፍ 11 ቁጥር 9 ላይ ነገር ግን አሁን ከእግዚአብሔር የሰማሁትን አይደለም። ትንቢተ ሆሴዕ ምዕራፍ 11 ቁጥር 9 ላይ እኔ አምላክ ነኝ እንጂ ሰው አይደለሁም አለ። እኔ አምላክ ነኝ እንጂ ሰው አይደለሁም፣ በመካከልም ቅዱስ ነኝና የቁጣዬን መቅሰፍት አላበዛብም፣ እፍርምን ማጠፋ ዘንድ አልመለስም፣ በመዓትም አልመጣም ይላል። ኢየሱስ ሰው ከሆነ እግዚአብሔር ኢየሱስ ሰው ከሆነ እግዚአብሔር ደግሞ እኔ ሰው አይደለም ካላ ኢየሱስ ፈጽሞ አምላክ ሊሆን አይችልም ማለት ነው። ተጨማሪ አንደኛ ሳሙኤል ምዕራፍ 15 ቁጥር 29 ላይ ቢታዩት የእስራኤል ኃይል እንደ ሰው የሚጸጸት አይደለም፣ አይዋሽም፣ አይጸጸትም አለ ይላል። የእስራኤል ኃይል ሰው እንዳልሆነ ይናገራል ማለት ነው። ሁለተኛ ደግሞ ኢየሱስ የሚተኛ በመሆኑ ቅድም ኢየሱስ ሰው አይደለም ሰው ነው፣ እግዚአብሔር ደግሞ ሰው አይደለም በማለት ነው የጠቀስኩት። ኢየሱስ የሚተኛ በመሆኑ በማርቆስ ወንጌል ምዕራፍ 8 ቁጥር ምዕራፍ 4 ቁጥር 38 ላይ ቢታዩት ኢየሱስ ምን ሆኗል? ተኝቶ እናገኛለን። ገና ፍጡራኖች ኢየሱስን አንቅቶ ይዞ መምህር ሆይ ስንጠፋ ይገድህ ነው ያሉት ይላል። ስለዚህ ኢየሱስ የተኛ ሆኖ እናገኛለን። እግዚአብሔር ይተኛል ወይ? በመዝሙረ ዳዊት 121 አንቀጽ 4 ላይ ቢታዩት እነሆ እስራኤልን የሚጠብቅ አይተኛ ያንቀላፋ ይላል። የማይተኛ እግዚአብሔርና የሚተኛ እግዚአብሔር ፈጽሞ እኩልም አይደሉም። የሚተኛ ኢየሱስ እግዚአብሔርም አይደለም። ስለዛ የሚተኛ ፈጽሞ አምላክ ሊሆን አይችልም ማለት ነው። ሶስተኛ ደግሞ ኢየሱስ የሚደክም በመሆኑ በዮሐንስ ወንጌል ምዕራፍ 6 ቁጥር ምዕራፍ 4 ቁጥር 6 ላይ ቢታዩት ኢየሱስ በዛም የያዕቆብ ጉድጓድ ነበረ። ኢየሱስ መንገድ ከመሄዱ ብዛት ደከመና በጉድጓድ አጠገብ እንዲሁ ተቀመጠ ይላል። የሚደክም ሆኖ እናገኛለን። ታዲያ እግዚአብሔር ይደክማል ወይ? በትንቢተ ኢሳይያስ ምዕራፍ 40 ቁጥር 27 ላይ ያዕቆብ ሆይ እስራኤል ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴን ከአምላክ ያልፋለች። ለምንስ ትላለህ? ለምንስ እንድተናገር አልሰማህምን? አላወቅምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው፣ አይደክም፣ አይታክት፣ ማስተዋልም አይመረመርም ይላል። የሚደክም ኢየሱስና እግዚአብሔር ፈጽሞ እኩል አይደሉም ማለት ነው። አራተኛ ደግሞ እውቀቱ ግድብ በመሆኑ ኢየሱስ አምላክ አይደለም። ስለዛች ቀን ወይም ስለዛች ሰዓት የሰማይ መላእክትም ልጅም ቢሆን ከአባት በቀር የሚያውቅ የለም ይላል። ስለዛች ቀን ከእግዚአብሔር በቀር ማንም አያውቅም ስለ ትንሣኤ እያለ ነው። ኢየሱስ የማያውቅ ከሆነ እግዚአብሔር የሚያውቅ ከሆነ እንዴት አድርገን ኢየሱስና እግዚአብሔር እኩል ናቸው ልንል እንችላለን? አምስተኛ ደግሞ ኢየሱስ ባሪያ በመሆኑ ዮሐንስ ወንጌል ምዕራፍ 13፣ ኢሳይያስ ምዕራፍ 42፣ ኢሳይያስ ምዕራፍ 49 ላይ ኢየሱስ ባሪያ መሆኑን ተጠቅሷል። ዮሐንስ ወንጌል ምዕራፍ 13 ቁጥር 16 ላይ ነገር ግን እውነት እውነት እላችኋለሁ ባሪያ ከጌታ አይበልጥም፣ መልእክተኛ ከላኪው አይበልጥም በማለት ኢየሱስ ባሪያ እግዚአብሔር ደግሞ ሌላ እንደሆነ ይናገራል። በትንቢተ ኢሳይያስ ምዕራፍ 42 ቁጥር 2 1 ላይ በጣም እየፈጠንኩ ነው። ምን ይላል? እነሆ ደግፌ የያዝኩት ባሪያዬ ነፍሴ ደስ የተሰኘችበት ምርጤ በማለት ኢየሱስ ባሪያ እንደሆነ ይናገራል ማለት ነው። አምስተኛ ደግሞ ኢየሱስ ስድስተኛ ደግሞ ኢየሱስ መልእክተኛ በመሆኑ ማለት ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ፣ ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ ብዙ ቦታዎች ላይ በመጽሐፍ ቅዱስ ውስጥ ላይ ኢየሱስ መልእክተኛ መሆኑን ይናገራል። ላኪውና ተላኪው እኩል አይደለም። እግዚአብሔር ደግሞ የሚላክ ኢየሱስ እግዚአብሔር ደግሞ የሚላክ ሳይሆን የሚልክ ነው። ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ እኔ ከራሴ አንዳች ሊያደርግ አይቻለኝም ይላል። እንደሰማሁ እፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፍቃድ እንጂ ይላል። የሚላክ አካል ማንኛውም ጊዜ ይሄንን አድርግ ሲባል እሺ፣ ይሄንን አድርግ ሲባል እሺ፣ ታዛዥ ሆኖ የሚሰራ ነው ማለት ነው። እግዚአብሔር ደግሞ ከታዛዥነት ፈጽሞ የወጣ ነው፣ የሚያዝ እንጂ የሚታዘዝ አይደለም ማለት ነው። ዮሐንስ ወንጌል ምዕራፍ 13 ቁጥር 17 አንቀጽ 3 ላይ ደግሞ الحياة الأبدية أن يعرفوك أنت الإله الحقيقي وحدك ويسوع المسيح الذي أرسلت። የዘላለም ሕይወትን ብቻ የሆንክ አንተንና የላከውን ኢየሱስ ክርስቶስን አለ። ብቻ የሆነን ሲል ኢየሱስ ብቻ ነው፣ እግዚአብሔር ደግሞ ብቻ አይደለም ማለት ነው። እንደዛ ብሎ ነው ያስቀመጠው ለማለት ፈልጌ ነው። ሌላ ደግሞ ኢየሱስ ሕይወት የተቀበለ በመሆኑ በዮሐንስ ወንጌል ምዕራፍ 5 ቁጥር 26 ላይ አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድም በራሱ ሕይወት እንዲኖረው ሰጥቶታል። ኢየሱስ ተቀባይ ነው፣ እግዚአብሔር ደግሞ ሰጪ ነው። እግዚአብሔር ማንኛውም ጊዜ የሚቀበል ሳይሆን ሰጪ ነው ማለት ነው። ኢንሻአላህ ደቂቃ አልቀዋል፣ በዚህ አቆማለሁ ማለት ነው። አሁን የኔን ማረም ትችላለህ።
እሺ ተባረክ እላለሁ። ብትቀጥልም ምንም አይደለም እና እየተስማማን ብንሄድ ይሻላል። እና ኢየሱስ ክርስቶስ ፍጹም ሰውና ፍጹም አምላክ ነው። እዚህ ጋር ማወቅ አለበት።
አሁን እሺ ቆይ፣ አሁን ሶስት ደቂቃ ቀጥል።
ፍጹም ሰውና ፍጹም አምላክ ነው። ለዚህ ነው ቆይ አሁን ደቂቃን ጨርሰሃል አይደል?
No, no፣ አሁን እያልኩ ያለሁት 3 ደቂቃ 3 ደቂቃ ቀጥል።
አንተም okay፣ ፈጠን ብዬ sure okay፣ ፈጠን ብዬ እናገራለሁ።
አዎ 3 ደቂቃ ቀጥል።
ኢየሱስ ክርስቶስ ፊልጵስዩስ ላይ ስንመለከት ፊልጵስዩስ 2 ከቁጥር 6 ላይ ያለውን ቃል አነባለሁ። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸው የመስቀል ሞት እንኳ የታዘዘ ሆነ። በዚህ ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠ። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ክርስቶስም ይንበረከኩ ዘንድ ነው። ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። እዚህ ጋር መረዳት ያለበት ምንድን ነው? ኢየሱስ ክርስቶስ ፍጹም ሰውና ፍጹም አምላክ ነው። ፍጹም ሰውና ፍጹም አምላክ እንደሆነ ደግሞ እኔን ማን ትሉኛላችሁ ብሎ ማቴዎስ ወንጌል ምዕራፍ 16 ከቁጥር 15 ስንመለከት ኢየሱስ ክርስቶስ ደቀ መዛሙርቶቹን ጠይቋል። እኔን ማን ትሉኛላችሁ ብሎ በጠየቀበት ጊዜ ጴጥሮስ ምንድን ነው ያለው? አንተ ክርስቶስ ሕያው የእግዚአብሔር ልጅ ነህ አለ። አንተ ሕያው ክርስቶስ የእግዚአብሔር ልጅ ነህ አለ። ይህንን ቃል እንዴት ነው የምትረዳው? በዚህ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ፣ ፍጹም ሰው እንደሆነ፣ ፍጹም አምላክ እንደሆነ እረዳለሁ በሚገባ። እና ይህንን እንዴት ነው የምትረዳው? እና ኢሳይያስ ቅድም ሳላነብ ያለፍኩት ኢሳይያስ ምዕራፍ 9 ከቁጥር 6 ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶልናል፣ አለቅነትም በጫንቃ ላይ ይሆናል፣ ስሙም ድንቅ መካሪ፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ብሎ ገና ኢየሱስ ክርስቶስ ሊወለድ 700 ዓመታት እያለ ነው ነቢዩ ኢሳይያስ በእግዚአብሔር አፍ የተናገረው ይህንን። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶልናል፣ አለቅነትም በጫንቃ ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ብሎ ተናግሮ ነበር።
እሺ ቀጥል።
ይህንን እንዴት ነው የምትመለከቱት?
እሺ
ሌላ ተጨማሪ ካለን እጨምራለሁ።
እሺ
ሌላ ተጨማሪ ካለም እጨምራለሁ፣ ችግር የለም።
እሺ ጨርሰህ ከሆነ እሺ አቁም።
እና ማቴዎስ ወንጌል አንድ ልጨምር እና ጥቅሶቹን አላበዛም፣ ማቴዎስ 1 ከቁጥር 23 ላይ ቅድም ነቢዩ ኢሳይያስ ገና 700 ዓመታት እያለ የተናገረበትን ትንቢት ማቴዎስ ምዕራፍ 1 ከቁጥር 23 እስከ 25 ያለውን ቃል አነባለሁ።
በነቢዩ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜ እግዚአብሔር ከኛ ጋር የሚል ነው ይላል።
እሺ እሺ፣ አመሰግናለሁ።
ትርጓሜ እግዚአብሔር ከኛ ጋር ነው የሚል ነው ይላል። እና ኢየሱስ ክርስቶስ ፍጹም ሰውና ፍጹም አምላክ ነው።
እሺ እሺ
ፍጹም ሰውና ፍጹም አምላክ ነው። የእግዚአብሔር ልጅ እንደሆነ መጽሐፍ ቅዱስ እያስተማረ ነው።
እሺ
እውነተኛ አምላክ እንደሆነ፣ የዘላለም ሕይወት እንደሆነ መጽሐፍ ቅዱስ ጭብጥ አድርጎ እያስተማረ ነው።
እሺ
በዚህ ነው ኢየሱስ ክርስቶስ የእግዚአብሔር ልጅ አምላክ እንደሆነ የሚያምነው።
እሺ፣ በዚህ እናቆምና ኢንሻአላህ አንተ እያልክ ያለው ፍጹም ሰው ፍጹም አምላክ እሱን እናቆምና ኢየሱስ ከኦሪት ዘፍጥረት እስከ ራእይ ድረስ ኢየሱስ እኔን አምልኩኝ አላለም። አንድ ብለህ ያዝ። ሁለተኛ ደግሞ ፍጹም ሰው ፍጹም አምላክ ከሚል ከኦሪት ዘፍጥረት እስከ ራእይ ድረስ የለም። ሲጀመር ፍጹም የሚለው ሌላ ቃል የሚያስገባ አይደለም። ሸምሰዲን ፍጹም ነጭ ነው ካለን ወይም ቀይ ነው ካለን እዚህ ውስጥ ላይ ጥቁርነቱ የሚገባ አይደለም። ፍጹም የሚለው ጥቁርነትን ይወግዳልና፣ ፍጹም ረጅም ነው ካለን ፍጹም የምትለው ቃል ረዥምነትን ይወግዳል። እዚህ ጋር በደንብ ያዝ ማለት ነው። ሁለተኛ ደግሞ መጽሐፍ ቅዱስ ላይ የለም ፍጹም ሰው ፍጹም አምላክ ከሚል ከኦሪት ዘፍጥረት እስከ ራእይ ድረስ ፈልገህ አታገኝም ማለት ነው። ኢየሱስ የእግዚአብሔር ልጅ ተብሏል በሚለው ላይ የእግዚአብሔር ልጅ አንተ ብቻ ኢየሱስ ብቻ አይደለም፣ አንተም የእግዚአብሔር ልጅ ነህ። ዮሐንስ ወንጌል ውስጥ ላይ ማን ነው ያለው? ዮሐንስ ምንድን ነው ያለው? እኛስ ከዝሙት አልተወለድንም፣ አንድ እግዚአብሔር አለና አንድ አባት አለና እርሱም እግዚአብሔር እንደሆነ ይገልጻል ማለት ነው። በዘጸአት ምዕራፍ 4 ቁጥር 23 ላይ ምን ይላል? እስራኤል የበኩር ልጄ ነው ብለዋል። ይገዛልኝ ዘንድ ልጄን ልቀቁኝ ይላል። የበኩር ልጄ ነው እግዚአብሔር ነው ያለው። እስኪ በደንብ ተመልከት። ኢየሱስ የእግዚአብሔር ልጅ ተብሏል የምትለው ከሆንክ እዚህ ጋር ደግሞ እስራኤልም የእግዚአብሔር ልጅ ነው ማለት ነው። አንድ በል። ሁለተኛ ደግሞ ኤፍሬም በኤርሚያስ ምዕራፍ 31 ቁጥር 9 ላይ ቢታይ እኔ ለእስራኤል አባት ነኝና ኤፍሬምም የበኩር ልጄ ነው ይላል። ኤፍሬምም የበኩሬ ነው ይላል። እዚህ ጋር በደንብ ተመልከት ማለት ነው። ሌላኛው ደግሞ ሰለሞን በሁለተኛ ሳሙኤል ምዕራፍ 7 ቁጥር 13 ላይ ሰለሞን የእግዚአብሔር ልጅ ተብሏል። ኢየሱስ የእግዚአብሔር ልጅ በመባሉ ከሆነ ሰለሞንም ዳዊትም እነዚህ የመሳሰሉት አጠቃላይ እግዚአብሔሮች ሊሆኑ ነው ማለት ነው። ስለዚህ ኢየሱስ ምንድነው ያለው? ኢየሱስ እግዚአብሔር እንዳለ አስተማረ እንጂ እግዚአብሔር ነኝ ብሎም አልተናገረም። እዚህ ጋር ትስማማለህ አትስማማም? ባጭሩ።
እዚህ ጋር የሚስማማው እንደዚህ ነው። ይኸውልህ እዚህ ጋር ኢየሱስ ክርስቶስ እኔን አምልኩኝ አላለም። ያላለበት ምክንያት አለው። የአብን ሀሳብ ሊፈጽም ነው የወረደው ኢየሱስ ክርስቶስ። ቅድም አንብቤያለሁ በፊልጵስዩስ ላይ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ አልቆጠረም። ነገር ግን የባሪያ መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ ይላል።
እሺ፣ ከዛ ጭረሰው፣ እዚህ ጋር ጭረሰው፣ ሙሉን ጭረሰው፣ ሙሉን ጭረሰው።
ተመልከት እዚህ ጋር ኢየሱስ ክርስቶስ ተመልከት፣ ኢየሱስ ክርስቶስ የእግዚአብሔር አብን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ብለን ነው የምናምነው እኛ ክርስቲያን።
አሹ አሁን
እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ብለን ነው የምናምነው። እዚህ ጋር ኢየሱስ ክርስቶስ የእግዚአብሔር ልጅ የአብን ሀሳብ ሊፈጽም ነው።
እሺ
ስለ ራሴ ኃጢአት፣ ስለ አንተ ኃጢአት፣ ስለ ዓለም ሁሉ ሊሞት ነው።
እሺ፣ አሁን
አንድያውን ልጅ አሳልፎ እንደሰጠ ዮሐንስ 3:16 ላይ ይናገራል። እና የእግዚአብሔርን የአብን ሀሳብ ሊፈጽም ነው ኢየሱስ ክርስቶስ የተወለደ። እና የኔ ልጅነትና የኢየሱስ ልጅነት አንድ አይደለም። የኢየሱስ ልጅነት ዘላለማዊ እንደሆነ ዓለማትን በፈጠረበት ዕብራውያን ላይ ቅድም አንብቤያለሁ።
ቆይ፣ አሁን በጣም
ኢየሱስ ክርስቶስ ዓለማት ሳይፈጠር በፊት እንደነበረው አንብቤያለሁ ከመጽሐፍ ቅዱስ። የኔ ልጅነትና የኢየሱስ ልጅነት አንድ አይደለም።
ሀሳቦችን ረዘም።
ልጨርስ፣ እንደውም ረጅም ደቂቃ ለአንተ እሰጣለሁ፣ ችግር እና የኔ አወላለድና የኢየሱስ አወላለድ አንድ አይደለም። እኔ በስጋ ፈቃድ ነው የወለድኩት፣ በወንድ ዘር ነው እኔ የተወለድኩት እና ኢየሱስ ክርስቶስ የተወለደ በወንድ ፍሬ በወንድ ዘር ፍሬ አይደለም የተወለደ፣ በመንፈስ ቅዱስ ነው የተጸነሰው ኢየሱስ ክርስቶስ። በመንፈስ ቅዱስ ኃይል ነው የተጸነሰው ኢየሱስ ክርስቶስ። ስለዚህ የኔ አወላለድና የኢየሱስ አወላለድ አንድ አይደለም። ልጅነቱ እኔ ኢየሱስ ጌታ እንደሆነ ኢየሱስ የእግዚአብሔር ልጅ ነው ብዬ በማመኔ ነው የእግዚአብሔር ልጅ የተባልኩት።
እሺ መርሐባ። አንደኛ ኢየሱስ አዎ ያው ጥያቄ ጠይቃለሁ፣ ምንም ችግር የለም።
እዚህ ጋ
አንተ ታብራራለህ ማለት ነው ባጭሩ። አሁን አንደኛ ኢየሱስ ፍጹም ሰው ፍጹም አምላክ የሚል የለም እዚህ ጋር ትረዳለህ?
እኮ የእግዚአብሔር ልጅ ነህ አለ አይደለም?
No፣ አሁን ስለ እግዚአብሔር ልጅ አሁን የጠየኩትን መልስ፣ የጠየኩትን መልስ።
አንተ ሕያው የእግዚአብሔር ልጅ ነህ ማለት ምን ማለት ነው?
የእግዚአብሔር ልጅ ማለት አምላክ ማለት አይደለም። እዚህ ጋር ፍጹም ሰው ፍጹም አምላክ የሚል አለ?
ቆይ እዚህ ጋ የእግዚአብሔር ልጅ ነህ ማለት አምላክ አይደለም?
የእግዚአብሔር ለምሳሌ አንተ የእርጎጎ ልጅ ነህ። እርጎጎ ነህ ማለት ነው አንተ።
አይደለሁም።
አዎ፣ ኢየሱስም ደግሞ የእግዚአብሔር ልጅ ማለት እግዚአብሔር ማለት አይደለም። እዚህ ጋር ፍጹም ሰው ፍጹም አምላክ ማለትና የእግዚአብሔር ልጅ ማለት አንድ አይደለም። አሁን እያልኩት ያለሁት ቃል በቃል ፍጹም ሰው ፍጹም አምላክ እሱን እመልሳለሁ።
እኔና አብ አንድ ነን አላ። ይኸውልህ ወዳጄ ወንድሜ፣ እኔና አብ አንድ ነን አላለም?
እዛ አትሂዳ። እሱን እመልስልሃለሁ።
ይኸውልህ እየተረዳዳን እንሂድ፣ እየተረዳዳን እንሂድ።
እሱን እመልስልሃለሁ።
ወይ አንተን ልስማ ወይ የኔን ስማ መጀመሪያ።
እሺ
ያንተን ልስማ ወይ የኔን ትሰማለህ?
እሺ አሁን እኔ ቃል በቃል የጠየቅኩትን አንድ ብቻ አለ ወይስ የለም የሚለውን የለም ካልክ በኋላ እኔና አብ አንድ ነን ወዳለው እንሄዳለን። ምንም ችግር የለም። ኢየሱስ እኔና አብ አንድ ነን ብሏል። ፍጹም ሰው ፍጹም አምላክ ከሚል ቃል በቃል በመጽሐፍ ቅዱስ ውስጥ ላይ አለ ወይ ነው።
እኮ የእግዚአብሔር ልጅ ነው ካለ ፍጹም ሰው ፍጹም አምላክ አይደለም እንዴ? ፍጹም ይኸውልህ ጢሞቴዎስ ላይ ስንመለከት፣ ይኸውልህ አባቴ ጢሞቴዎስ ላይ ስንመለከት አንድ እግዚአብሔር አለና በሰውና በእግዚአብሔር ያለው መካከለኛ ሰው የሆነ ክርስቶስ ኢየሱስ ነው ይላል።
እሺ እሱን እናቆመው። እሺ አሹ እዚህ ጋር ደግሞ ሰው የሆነ ክርስቶስ ካላል ሌላ እግዚአብሔር አንድ ነው ማለት ነው። እዚህ ጋር በደንብ የምትረዳው ነገር እግዚአብሔር አንድ ነው በሰውና በእግዚአብሔር መካከለኛ ነው።
እኮ ኢየሱስ የእግዚአብሔር ልጅ ነዋ።
እዚህ ጋር እያልኩት ያለሁት
እኮ ኢየሱስ የእግዚአብሔር ልጅ ነዋ።
የእግዚአብሔር ልጅ መሆኑን እኮ እሱ ብቻ አይደለም፣ ቅድም ጠቅሻለሁ እኮ እዚህ ጋር ፍጹም ሰው ፍጹም አምላክ ከሚል በአጭሩ ከኦሪት ዘፍጥረት እስከ ራእይ ድረስ አይደለም። እኔና አብ አንድ ነን ብለዋል የምትለው ከሆንክ አንድ ቦታ ብቻ ጠቅሳለሁ። ኢየሱስና አብ አንድ ናቸው ማለት ኢየሱስ አብ ነው ማለት ነው።
እኩል ስልጣን እኩል መለኮት አላቸው። እኩል ስልጣንና እኩል መለኮት ነው ያለው ለአብ ለወልድ ለመንፈስ ቅዱስ።
እኩል ስልጣን ማን ነው የሰጠው? ነው ስልጣን ማን ሰጠው ለኢየሱስ?
ስልጣን ለአብ ነው የሰጠው። ይኸው ስልጣን እንደሰጠው ለአንብበው፣ ስልጣን እንደሰጠው።
አሹ አብ ሰጠው ኢየሱስ ነው። ቆይ አብ ነው የሰጠው ለኢየሱስ ማለት ነው። አብ ከሰጠ ኢየሱስና
አዎ፣ ምክንያቱም ራሱን አዎ ይኸውልህ እየተደማመጠን ብንሄድ አይሻልም?
እሺ
ምክንያቱም ኢየሱስ ክርስቶስ ራሱን ባዶ አድርጎ ነው የወረደው የዓለሙን ኃጢአት ሊያስወግድ።
እዚህ ጋር
ይኸውልህ የዓለሙን ኃጢአት ሊያስወግድ የእግዚአብሔር በግ ተብለዋል። ኢየሱስ ክርስቶስ የዓለሙን ኃጢአት የሚያስወግድ የእግዚአብሔር በግ ተብለዋል።
አሁን ስለ ጣት አይደለም እያወራን ወደዛ
ስልጣን እንዳለው ይኸውልህ ስለ ስልጣን ነው አይደለም እየጠየቅ ካለው።
አዎ
ማቴዎስ 28 ከቁጥር 18 ላይ ኢየሱስም ቀረበና ደቀ መዛሙርት ፊት ማለት ነው። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ።
እሺ እዚህ ጋር እንቆም፣ እዚህ ጋር እንቆም።
እንዲህም እንግዲህ ሂዱና ይኸውልህ ልጨርሳ
ቆይ ሂዱና አይደለም በአብ በወልድ በመንፈስ ቅዱስ ስም እየጠመቃቸው ደቀ መዛሙርት አድርጉ ነው። እዚህ ጋር አይደለም በመጠመቅ ጉዳይ አይደለም ያለ ነው ማለት ነው። እዚህ ጋር አሁን ስልጣን በሰማይና በምድር ተሰጠኛል። ማን ነው የሰጠው?
እግዚአብሔር አብ ነው የሰጠው።
አዎ እግዚአብሔር አብ ነው የሰጠው።
ምክንያቱም እሱ ሰው ልጅ ሆኖ አይደል ራሱን ባዶ አድርጎ ስለወረደ እግዚአብሔር አብ ሰጥቷል ስልጣኑ።
ቆይ እግዚአብሔር አብ ነው የሰጠው። ቆይ እግዚአብሔር አብ ነው የሰጠው። ባጭሩ እግዚአብሔር ነው የሰጠው። መቼ ነው የሰጠው?
እሱ በፊትም ነበረ እኮ። ኢየሱስ ክርስቶስ ራሱን ባዶ አድርጎ ወረደ እንጂ ያንተን ኃጢአት ሊያስወግድ እንጂ የወረደው።
ነው ይኸውልህ
ይኸውልህ ብንስማማ ይሻላል። ኢየሱስ ክርስቶስ ከእግዚአብሔር አብ ምንም አያንሰውም፣ ከመንፈስ ቅዱስ ምንም አያንሰውም። ገባ?
አያንሰውም አይደል? ኢየሱስ ደግሞ የምትወዱኝስ ኢየሱስ የምትወዱኝስ ብትሆኑ ከእኔ አብ ይበልጣል ብሏል።
አያንሰውም፣ በምንም አያንሰውም።
የሰጠኝ አባቴ ከሁሉ ይበልጣል ብሏል። በደንብ ያዝ። አሁን እያለ ነው እኔና አብ
አብ ብለዋል።
አዎ እኔና አብ አንድ ነን ባለው ቦታ ላይ ነን ያለ ነው። ኢየሱስ አብ ነው ወይ አብ ነው ብለህ ታምናለህ ወይ ነው። አንድ ጥቅስ ብቻ ሊሰጥ እኮ ነው እዚህ ጋር። አው ካልክ ኢየሱስና አብ አንድ ናቸው የምትል ከሆንክ ናቸው የሚለውን ኢየሱስ አብ ነው አብም ኢየሱስ ነው የምትል ከሆንክ ሌላ ቦታ አንድ ሊጠቅስ እኮ ነው።
አብ አላልኩም፣ እኔ አብ አላልኩም። የአብ ልጅ ነው። የአብ ልጅ ነው፣ አብ አይደለም። ኢየሱስ የአብ ልጅ ነው።
የአብ ልጅ ነው። ፈጣሪ ስንት ነው?
ፈጣሪ አንድ ነው። አንድ አምላክ ሆኖ ነው የሚኖሩት።
አዎ አንድ ነው፣ አንድ ነው።
አብ፣ ወልድ፣ መንፈስ ቅዱስ በሶስትነትና በአንድነት ነው የሚኖረው እግዚአብሔር።
ኢየሱስ አሁን ለምሳሌ ኢየሱስ አሁን እየተናገርክ ያለው ይኸውልህ እንስማማና የአብ ልጅ ነው ኢየሱስ አብ አይደለም ብለሃል። የተለያዩ ናቸው ማለት ነው። እግዚአብሔር ደግሞ አንድ ነው ካልክ የአብ ልጅ ነው የምትለውን ወስደህ ደግሞ በአንድነት ውስጥ ላይ መጭመቅ አትችልማ። አብ እና ኢየሱስ የተለያዩ ናቸው ካልክ አብ
No፣ በአምላክነት አንድ አምላክ ነው።
በአምላክነት አንድ አምላክ ነው።
አንድ አምላክ እንደሆኑ ነው መጽሐፍ ቅዱስ የሚያስተምረው። መጽሐፍ ቅዱስ የሚያስተምረው አንድ አምላክ ነው። እኔ ጽፌ አይደለም፣ አንድ አምላክ እንደሆነ።
አንድ አምላክ ብሎ ነው የሚያስቀምጠው። ትሰጠኛለህ። ኢየሱስና እግዚአብሔር አንድ አምላክ ናቸው ይላል።
አንድ አምላክ ነው።
እሺ አምጣ ጥቅሱን እናያለን፣ እናነበው። ኢየሱስና እግዚአብሔር ሁለቱም አንድ አምላክ ናቸው የሚለውን ኢየሱስና እግዚአብሔር ሁለቱም አንድ አምላክ ናቸው የሚለውን ጥቀስልኝ።
Okay፣ ክፈቶ። ሁለት ማለት ሳይሆን ይኸውልህ ዕብራዊ ኤፌሶን ክፈቶ። ኤፌሶን 1 ክፈቶ።
እሺ ኤፌሶን 1።
መጽሐፍ ቅዱስ እጅ ላይ አለ አይደለም?
አዎ አለኝ።
ክፈቶ። ኤፌሶን 1:3 ክፈቶ።
ቆይ
1:3 ክፈቶ። 1:3ቱን አንድ አንብበው እስኪ።
ኤፌሶን 1:3።
አዎ።
እሺ 1:3 ላይ በክርስቶስ በሰማያዊ ስፍራ በመንፈስ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይላል። Okay የጌታችን የኢየሱስ ክርስቶስ አምላክና አባት እዚህ ጋር ኢየሱስ ነው እዚህ ጋር ያለው ለኢየሱስ አምላክ አለ እያለ እኮ ነው።
ታዲያ ኢየሱስ ክርስቶስ አምላክ አይደለም?
የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ነው። እዚህ ጋር በክርስቶስ ሰማያዊ ስፍራ በመንፈስ በረከት የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል።
አምላክ
አምላክና አባት ይባረክ ማለት ኢየሱስ አምላክ ነው ማለት ነው።
ታዲያ
ለኢየሱስ አምላክ እንዳለ ነው እያሳየለው ማለት ነው። ገባ
ይኸውልህ እሺ፣ ከሁለት አንብብ። እሺ፣ ከሁለት አንብበው። ከሁለት ጀምረህ አንብብ።
አይደለም? ይሄንን መልሰኝ፣ ይሄንን መልሰኝ።
እሺ፣ ከሁለት ጀምረህ አንብባ።
የሰጠው ይሄንን ነው።
ከሁለት
ለኢየሱስ አምላክ እንዳለ ነው እየተናገረ ያለው። እዚህ ጋር ለኢየሱስ አምላክ እንዳለ እየተናገረ ነው ያለው።
እኮ ይኸውልህ
ለየትኛው አምላክ አምላክ ይኖራል ነው። መልሰኝ እስኪ ይሄንን።
እንደማመጥ።
እሺ
አምላክ በአንድነትና በሶስትነት ይኖራል ብያለሁ አይደለ? አብ ወልድ መንፈስ ቅዱስ አንድ አምላክ ሆኖ
አይዋ
ከእግዚአብሔር ከአባታችን፣ ይኸውልህ፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ሰላምና ጸጋ ለእናንተ ይሁን ብሎ ነው የሚጀምረው። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት። ያ ርዕሳችን እኮ ኢየሱስ ክርስቶስ አምላክ እንደሆነ አይደለም እንነጋገር የተባለ ነው
አዎ፣ ኢየሱስ ክርስቶስ አምላክ እንደሆነ ነው። እዚህ ጋር ደግሞ የሚያሳየው ማን ነው? ለኢየሱስ አምላክ እንዳለ ነው የሚያሳየው። ገባ? እዚህ ጋር ምንድን ነው እያላለው?
እኮ። አንድ ናቸው እኮ። ለዚህ
አይደለም። እኔም እኮ እንደዛ ከሆነ ለእኔ አምላክ አለኝ አይደል? ለአንተም አምላክ አለ። እግዚአብሔር ለአንተም አምላክ ነው፣ ለኢየሱስም አምላክ ነው። አንተም ኢየሱስ እግዚአብሔር ነው ማለት አንችልም። እዚህ ጋር በደንብ ተረዳ። በክርስቶስ በሰማያዊ ስፍራ ይኸውልህ፣ በክርስቶስ በሰማያዊ ስፍራ በመንፈስ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይላል።
አምላክ አንድ ነው። ይኸውልህ አባቴ
ኢየሱስ እዚህ ጋር ምንድነው ብለን ስናይ አምላክና አባት አለ ፍጡር መሆኑን ነው የሚያሳየው ባጭሩ። ስለዚህ ኢየሱስ አሁን እዚህ ጋር መጥተህ ደግሞ ኢየሱስና እግዚአብሔር አንድ ናቸው ማለት አትችልም። ኢየሱስ እግዚአብሔር ነው ማለት አትችልም። ጭራሽ ለኢየሱስ እግዚአብሔር እንዳለ ነው የሚያሳየው ነው። እስኪ ልስጥ ቅድም።
እኮ እግዚአብሔር አብ አለ። አዎ እግዚአብሔር አብ፣ እግዚአብሔር ወልድ፣ ኢየሱስ ክርስቶስ እግዚአብሔር ወልድ ነው። ምን ልዩነት አለው?
እሺ
በመጀመሪያ ቃል ነበረ። እችን ቃል እችን ጥቅስ ብቻ ይዘን እንትን ማለት እኮ አንችለውም እኮ። ሙሉ በሙሉ 66ቱን እኮ ነው የምንረዳው መጽሐፍ ቅዱስ።
ሙሉ በሙሉ 66ን እኮ ተረድተህ አይደለም እኮ እዚህ ጋር አንደኛ። እሺ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ያለ ነው። በመጀመሪያ
ቃል ነበረ።
ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ።
አንብበው አንብበው፣ አንተ አንብበው።
ችግር የለም። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። ስንት እግዚአብሔሮች አሉ ማለት ነው እዚህ ጋር?
እስከ 14 አንብበው።
አይደለም ስንት እስከ 14 መጀመሪያ አንደኛ ከላይ ሊጀምርልህ።
ቁጥር 14 ላይ no ውረደው፣ አንብበው። ቁጥር 14 ላይ ምን ይላል?
ይኸውልህ
ችግር የለም እኮ በመጀመሪያ ቃል ነበረ፣ ቃሉም በእግዚአብሔር ዘንድ ነበረ። ቁጥር 14 ላይ ውረድና ምን ይላል?
ውድቅ ቁጥር 1 ውድቅ አደርጋለሁ።
ቁጥር 14 ላይ
14ን ሙሉ ቁጥር 1 ውድቅ አደርጋለሁ። በምን ብትል በመጀመሪያ ቃል ነበረ ካለ የእግዚአብሔር ጅማሬ የለማ።
አያደርገውም።
ባጭሩ ይሄ ጅማሬ እንዳለ ነው የሚያሳየው። የእግዚአብሔር ጅማሬ ስለሌለ ኢየሱስን አምላክ ነው ለማለት አትችልማ። ምክንያቱም ሰማይና ምድር ለብቻ ሆኖ የፈጠረ ፈጣሪ አለ። እዚህ ጋር በመጀመሪያ ቃል ነበረ አለ፣ ቃልም በእግዚአብሔር ዘንድ። አንደኛ ሁለት እግዚአብሔሮች የሉም። ሁለተኛ ደግሞ የእግዚአብሔር ጅማሬ የለም። ይሄንን በዚህ ነው የሚዘጋው። ወደ ታች መውረድ አትችልም። ገባ? የእግዚአብሔር ጅማሬ ያለ ቢሆን ኖሮ ይኸውልህ የእግዚአብሔር ጅማሬ ያለ ቢሆን ኖሮ ወረድ ብለህ ታነባለህ ማለት ነው እዚህ ጋር።
ይሄ እግዚአብሔሮች ማለት ሳይሆን ይኸውልህ አባቴ እዚህ ጋር ይኸውልህ እንረጋጋ፣ ይኸውልህ እንረጋጋ። ብዙ ሰዎች ስለሚሰሙ ብዙ ሰዎች እየሰሙ ነው አይደለም?
አዎ
Live video ይኸውልህ እንረጋጋና ተረጋጋ።
አዎ አዎ።
አንተም ብትሆን ተረጋጋ፣ እኔም ልረጋጋና እግዚአብሔር በአንድነትና በሶስትነት ነው የሚኖረው፣ አብ ወልድ መንፈስ ቅዱስ ሆኖ።
እሺ አዎ
ይህንን እኔ አይደለም እያልኩ ያለው መጽሐፍ ቅዱስ ነው።
እሺ አምጣው።
አንተም እየጠቀስክ ያለው ከመጽሐፍ ቅዱስ ነው።
እሺ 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 እሱን ትሰጠኛለህ።
እና
አሁንም ጥያቄውን አዎ
እግዚአብሔር አብ ወልድ መንፈስ ቅዱስ እንደሆነ መጽሐፍ ቅዱስ እያስተማረን ነው። እጅ ላይ መጽሐፍ ቅዱስ አለ። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ እኔን ማን ትሉኛላችሁ ብሎ በጠየቀበት ጊዜ አንተ ልዑል የእግዚአብሔር ልጅ ነህ አለ። አንተ የእግዚአብሔር ልጅ ነህ አለ ጴጥሮስ። ታዲያ ጴጥሮስ ተሳስቶ ነው አንተ የእግዚአብሔር ልጅ ነህ ያለው?
እሺ የእግዚአብሔር ልጅ ነኝ አለ።
ኢየሱስ ክርስቶስ የእግዚአብሔር ልጅ ነው።
አምናለሁ። እሱን ብለዋል ኢየሱስ። ይኸው ኢየሱስ የእግዚአብሔር ልጅ ነው።
ታዲያ ቃልም ስጋ ሆነ ይላል።
እዚህ ጋር ቆይ የእግዚአብሔር ልጅ ነው ኢየሱስ። የእግዚአብሔር ልጅና እግዚአብሔር አንድ ናቸው ወይ ነው ወንድሜ? እስኪ እዚህ ጋር በደንብ ልታስረዳኝ የምፈልገው ምንድን ነው? እግዚአብሔርና የእግዚአብሔር ልጅ አንድ ናቸው ወይ ነው። ለምሳሌ አንተ የአባቴ ልጅ ነህ፣ ከአባቴ ቀድመ የለህም።
Okay
ገባ? ሁለተኛ ደግሞ አንተ ተፈጥረ ነው የአባቴ ልጅ የምትባለው። ኢየሱስ የእግዚአብሔር ልጅ ነው የምትል ከሆንክ የእግዚአብሔር ልጅና ኢየሱስ አንድ ናቸው ወይ?
ይኸውልህ እዚህ ጋር መረዳት ያለበት ደግሞ ምንድን ነው? ኢየሱስ ክርስቶስ ተወለደ እንጂ ተፈጠረ ማለት አይደለም። ኢየሱስ አልተፈጠረም።
አዎ
ኢየሱስ ዘላለማዊ አምላክ ነው።
አምጣኛ።
ኢየሱስ ዘላለማዊ አምላክ ነው። ከነበረበት ነው ራሱን ባዶ አድርጎ ያንተን ኃጢአት የዓለምን ኃጢአት ሊሸፍን ነው የወረደው ኢየሱስ ክርስቶስ ራሱን ባዶ አድርጎ።
እሺ እሺ የወረደው እስኪ የወረደው ብለሃል። መንፈስ ቅዱስ ከላይ ስጋውን ጠቅልሎ አምጥቶ ለማርያም ሰጠ ወይስ?
እሺ ቆይ ቆይ ልጨርሳ ወይ 5 ደቂቃ ተናገር ወይ 5 ደቂቃ ልናገር።
እሺ እሺ ሂድ። እሺ
አምስት አምስት ደቂቃ እንጠቀም አይደል?
እሺ 3 ደቂቃ ይበቃል።
ጥያቄ አይደለም እያየከኝ ነው አይደለም?
እሺ 3 ደቂቃ ይበቃል። ቀጥል። እሺ አዎ
ልመልስ። Okay 3 ደቂቃ በቂ ነው። ዮሐንስ 3:16 እስከ 18 ያለውን አነባለሁ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶአልና። እዚህ ጋር መመልከት ያለበት ምንድን ነው? እግዚአብሔር አንድያውን ልጅ አሳልፎ ከመስጠቱ በፊት ዓለሙን ወዶአል። እንዲሁ ዓለሙን ወዶአል እና ፍቅሩ ነው እንደዚህ ያደረገው። ዓለም በልጁ እንዲድን እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አልላከምና ይላል። በእርሱ የሚያምን አይፈረድበትም።
በማያምን ግን በአንዱ በእግዚአብሔር ልጅ ስም ላላመነ አሁን ተፈርዶበታል ይላል። በኢየሱስ ክርስቶስ ላላመነው አሁን ፍርድ ውስጥ ነው ያለው። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ ኢየሱስ ሕይወት መንገድ ነው፣ እኔ ሕይወት መንገድ ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ብሎ ኢየሱስ ክርስቶስ ተናግሯል። ዮሐንስ 14:6 ላይ ኢየሱስ የእግዚአብሔር ልጅ ነው ብሎ ባላመነው በማያምን አሁን ተፈርዶበታል ነው የምለው። አሁን ፍርድ ውስጥ ነው ያለው። ኢየሱስ የእግዚአብሔር ልጅ ነው ብሎ ያላመነ ሰው
አይዋ
ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ
2 ደቂቃ፣ እሺ፣ 2 ደቂቃ ይቀራል። ቀጥል። እሺ
ኢየሱስ የእግዚአብሔር ልጅ እንደሆነ ጴጥሮስ ተናግሯል። አንተ ልዑል የእግዚአብሔር ልጅ ነህ አለ። ኢየሱስ ክርስቶስ እውነተኛ አምላክ እንደሆነ ቅድም አንብቤያለሁ በዮሐንስ መልእክት ላይ፣ አንደኛ ዮሐንስ መልእክት ላይ ምዕራፍ 5 ከቁጥር 20 ላይ የእግዚአብሔር ልጅ እንደመጣ እውነተኛ የሆነው እናውቅ ዘንድ ልቦናን እንደሰጠን እናውቃለን። እውነተኛ በሆነ በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱም እውነተኛ አምላክና የዘላለም ሕይወት ነው። ይሄ ቃል በቂ አይደለምን?
እሺ፣ ቀጥል ቀጥል። በቂ አይደለም። 1 ደቂቃ ይቀራል።
በቃ ጨርሼዋለሁ፣ ጨርሼዋለሁ።
እሺ ጨርሰሃል።
ከዚህ በላይ ምን አደርጋለሁ?
እሺ ጨርሰሃል። Okay ቆይ ጨርሰሃል።
በዚህ እንስማማ እንጂ ደግሜ ላንብብ፣ ደግሜ ላንብብ። እሱን ጨርሼዋለሁ፣ ደግሜ ላንብብ።
እሺ እሺ
የእግዚአብሔር ልጅ እንደመጣ እውነተኛ የሆነው እናውቅ ዘንድ ልቦናውን እንደሰጠን እናውቃለን። እውነተኛ በሆነ በእርሱ አለን፣ እርሱ ልጁ ኢየሱስ ክርስቶስ ነው። እርሱም እውነተኛ አምላክና የዘላለም ሕይወት ነው። ልጆቼ ሆይ ከጣዖት ራሳችሁን ጠብቁ። ሌላ ሁሉ ጣዖት ነው ማለት ነው። ኢየሱስ የእግዚአብሔር ልጅ ነው ብለህ ካላመንክ ጣዖትን እያመለክ ነው ማለት ነው።
እሺ ጨርሰሃል አሁን ማለት ነው።
በአጭሩ ጨርሼዋለሁ።
በአጭሩ የምንስማማው ነገር አንደኛ ኢየሱስ እኔን አምልኩኝ አላለም በሚለው ላይ አንተም ተስማማለህ። በአጭሩ ኢየሱስ የእግዚአብሔር ልጅ ነው በምትለው ላይ ስትመጣ ዘጸአት ምዕራፍ 4 ቁጥር 23 እንዲሁም ደግሞ ተጨማሪ ኤርሚያስ ምዕራፍ 31 ቁጥር 9 ላይ ቢታይ፣ ኢዮብ ምዕራፍ 1 ቁጥር 6 ላይ ቢታይ ኢየሱስ ሳይሆን ብቻ ሌሎችም የእግዚአብሔር ልጆች ናቸው። አንድ በል። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶአልና የሚለው ደግሞ በእርሱ ማመን ማለት ኢየሱስን መቀበል እንጂ ማምለክ አይደለም። እንዴት ነው መቀበል? ኢየሱስ መልእክተኛ መሆኑን ብቻ ማመን ነው። ዮሐንስ ወንጌል ምዕራፍ 13 ምዕራፍ 17 ቁጥር 13 ላይ ቢታይ የዘላለም ሕይወትን ብቻ የሆንክ አንተና የላከውን ኢየሱስ ክርስቶስን ማወቅ ነው ይላል። አንተ ኢየሱስን ማወቅና መቀበል እንጂ በእርሱ ማመን ማለት ኢየሱስን ማምለክ አይደለም። አንድ በል። ወረድ ብለህ ስታነብ ደግሞ አንተ እንደላከኝም አመኑ ይላል። ማመን ማለት ኢየሱስን ማምለክ አይደለም፣ ኢየሱስ እንደተላከ ማመን ብቻ ነው ከአንተ የሚጠበቅብህ ማለት ነው። ሁለት ይበል። ሶስተኛ ደግሞ ማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ ቢታይ በሰማያት ላይ ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያትን የሚገባ አይደለም ይላል። ኢየሱስን የሚያመልክ ፈጽሞ መንግስተ ሰማያትን የሚገባ አይደለም። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ሰጠ ማለት ኢየሱስን ማምለክ ቢሆን ኖሮ ኢየሱስ እዚህ ጋር እኔን ያመለከ መንግስተ ሰማያት አይገባም ብሎ አይናገርም ነበር። ሌላኛው ደግሞ ኢየሱስ ምንም ነገር ማድረግ ስለማይችል አይመለክም። ዮሐንስ ወንጌል ምዕራፍ 3 ምዕራፍ 5 ቁጥር 30 ላይ ቢታይ እኔ ከራሴ አንዳች ላደርግ አይቻለኝም ብሏል። አሁንም ማድረግ አይችልም፣ ምክንያቱም አሁንም ሰው ስለሆነ ማለት ነው። አንተ ለምሳሌ ጳውሎስ መጥቶ ኢየሱስ አምላክ ያለውን አይደለም፣ አምላክ ያለውን ብቻ አይደለም፣ ባሪያ ያለውን መውሰድ አለብህ እዚህ ጋር ማለት ነው። ኢየሱስን እግዚአብሔር ነው የምትል ከሆንክ ኢየሱስ አምልኩኝ ብለዋል ወይ ነው። ጳውሎስ መጥቶ አምላክ ነኝ ብለዋል። ኢየሱስ ደግሞ አምላክ ነው ብለዋል። ኢየሱስ ሰው ነኝ ብለዋል። ታዲያ የማንን ትቀበላለህ እዚህ ጋር? በደንብ መውሰድ አለብህ። ይሄን ነው በኢየሱስ ማመን ማለት ኢየሱስን ማምለክ ሳይሆን መቀበል፣ በነብይነቱ ማመን ነው። ነብይን በነብይ ስም የሚቀበል የነብይን ዋጋ ይወስዳል። መልእክተኛን በላከው ስም የሚቀበል የመልእክተኛን ዋጋ ይወስዳል እንዳለው ኢየሱስን ማመን በኢየሱስ ማመን ማለት ማምለክ አይደለም። በልጁ ማመን ማለት ኢየሱስ የተላከ መሆኑን ብቻ ማመን ነው የሚጠበቅብህ ከአንተ ማለት ነው። ገባ? ይሄን ነው የሚለው። ምናልባት ጨርሻለሁ።
አንድ ጥቅስ ልጨምርልህ፣
አዎ፣ ዮሐንስ ቅድም ኢሳይያስ ላይ ጠቅሰህ ነበር አንድ ቦታ፣ እሱን እንየው፣
ችግር የለም።
እሱን እንየው።
የኢሳያሱን okay፣ አዎ ኢሳያስ 9:6 ላይ አንብበው፣ አንተ አንብበው፣ አንተ አንብበው፣ ፈቅጄዋለሁ።
9:6 ላይ ያለውን እንየው። እሺ ችግር የለም። እሱን በቃሌም አውቀዋለሁ ማለት ነው። ሕፃን ተወልዶልናል ይላል ኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናል፣ አለቅነቱም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። ቃል በቃል እስኪ አንተን ይጠይቅክ። ሕፃን ተወልዶልናል አለ። የተወለደው ኢየሱስ ነው ብለህ ነው የምታምነው አይደል?
አዎ እንደሚወለድ አይደል እንደ ነቢይ የእግዚአብሔር አፍ አይደለም?
ቆይ አዎ ብለህ ለፍ፣ አዎ ብለህ ለፍ።
ነቢያት የእግዚአብሔር አፍ ናቸው ብሎ አይደል ቃሉ የሚያስተምረው?
አዎ ተወልዷል፣ ችግር የለም።
አዎ አዎ የእግዚአብሔር ልጅ እንደሆነ አዎ አዎ
አዎ ብለህ ለፍ። ወንድ ልጅም ተሰጥቶናል፣ ወንድ ልጅም ተሰጥቶናል አለ። ወንድ ነው ማለት ነው ኢየሱስ።
አዎ ፍጹም ሰው አዎ ፍጹም ሰው ሆኖ አይደል?
ቆይ
ተገረዘ አይደል? እንደ ሰው የሚበላ እንደ ሰው ከደቀ መዝሙርት ጋር እየበላ እየጠጣ ነበር አይደለም?
ፍጹም ሰው ነው። እሺ
ፍጹም ሰው አይደል ኢየሱስ?
ኢየሱስ ነው። ወንድ ልጅን ተሰጥቶናል ሲል ኢየሱስ ነው።
አዎ አዎ ፍጹም ሰው
አለቅነትን በጫንቃው ላይ ይሆናል አለ። አለቅነት በኢየሱስ ጫንቃ ላይ እንደሆነ ታምናለህ ማለት ነው።
ሆነ አይደል? እንደ አለቃ አይደል?
አሁን ደግሞ ስሙም የዚህ ሰውዬ ለምሳሌ አለቅነት በጫንቃ ላይ የሚሆን የህፃኑ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል።
እንደ አለቃ እንደሆነ
አሁን ድንቅ መካር ኢየሱስን ማርያም ወይም 12ቱ ሐዋርያቶች ኢየሱስን ድንቅ መካር ብሎ የጠሩትን ቦታ እስኪ አውጥተህ ስጠኝ ለኔ ከ Bible ለኢየሱስ ነው ካልክ ማለት ነው። ይሄንን አሁን ስሙ ድንቅ መካር ተብሎ እንደሚጠራ ይናገራል መጽሐፍ ቅዱስ ላይ። ኢየሱስ የቱ ቦታ ላይ ነው ከኦሪት ዘፍጥረት እስከ ራእይ ድረስ የትኛው ሐዋርያ ነው ኢየሱስን ድንቅ መካር እያለ እየጠራ የነበረው? አውጣልኝ እስኪ ከ Bible
ፊልጵስዩስ 2 ክፈታ።
አንብብ አንብብ።
ፊልጵስዩስ 2። Okay። ቅድም ያነበብኩበት ነውና ደግሜ አነባለሁ፣ ችግር የለም።
አሁን ድንቅ መካር ይኸውልህ፣ ድንቅ መካር የሚለውን አይደለም ድንቅ መካር ተብሎ ኢየሱስ የተጠራውን ቦታ ነው የሚፈልገው።
ምክንያቱም እርስ በራሱ አይጣሉም። ይኸውልህ no ይኸውልህ ይኸው እግዚአብሔር አብ ለሱ ከስም ሁሉ በላይ ያለውን ስም እንደሰጠው ለአንብብ አይደለም? አንዱ እኮ ነው። ምን ልዩነት አለው?
አሁን እዚህ ጋር ኢየሱስ ይጠራ ወንድሜ፣ ኢየሱስ እዚህ ጋር ይጠራል ነው እየተባለ ያለው።
ምን ልዩነት አለው?
አሁን ከስም ሁሉ ስም የሰጠ ማለት ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ነው። ኢየሱስ ድንቅ መካር ብሎ ማን ጠራው? እስኪ ከ Bible ለኔ ማስረጃ ስጠኝ እስኪ። ይሄን ነው የሚፈልገው ማለት ነው ባጭሩ።
ይኸው ከሁሉ በላይ ይኸው ከስም ሁሉ በላይ ያለውን ስም ሰጠ ይላል አይደል? ላንብብ አይደለም?
የተኛውን ስም ሰጠ?
ላንብብ።
የተኛውን ስም ነው የሰጠው?
ይኸው ኢየሱስ የሚባል ስም ከየት ነው የመጣ? ከሰማይ አይደል የመጣው?
አዎ ኢየሱስ የሚባለው ስም እንደሚሰጥ እየተናገረ ነው። ይሄ ኢየሱስ የሚባለው ስም የት ላይ ተፈጸመ ብትል ለምሳሌ ሉቃስ ወንጌል ላይ ምዕራፍ 1 ቁጥር 26 ላይ ስሙንም ኢየሱስ ትይዋለሽ አለ። ወረድ ብለህ ስታነብ ማለት ነው። ሉቃስ ወንጌል ምዕራፍ 2 ቁጥር 21 ላይ ኢየሱስ ሲገረዝ የሰው ልጅ ኢየሱስ ተብሎ ተጠራ።
አዎ
አሁን ድንቅ መካር የሚባለው የቱ ጋር ነው? ድንቅ መካር ተብሎ ለኢየሱስ ስም ሆኖ ያገለገለው የቱ ጋር ነው? ኢየሱስን ድንቅ መካር እያሉ የጠሩበት
እኮ ድንቅ መካር ይኸው ልንገርህ አይደለም? ድንቅ መካር ማለትና እግዚአብሔር ያለ ልክ ከፍ ከፍ አደረገው ይላል አይደለም? ከስም ሁሉ በላይ ያለውን ስም ሰጠ ይላል አይደለም?
የተኛውን ስም ነው የሰጠው ነው። አሁንም ኢየሱስ የሚባለውን ስም ነው የሰጠው ለእግዚአብሔር ለኢየሱስ።
ኢየሱስ የሚባል ስም ነው። ይኸውልህ ተረጋጋ፣ ይኸውልህ ተረጋጋ ወንድም፣ ይኸውልህ ምክንያቱም እንዴት መሰለህ ወዳጅ፣ አንድ ነገር ልናገር አይደለም?
ግን እዚህ እሺ አዎ
አንድ ከርዕሱ ቢወጣም ችግር የለውም እንስማማለን። እና በሃይማኖት እኔ አሁን ፕሮቴስታንት እምነት ተከታይ ነኝ።
ያ
እኔ ፕሮቴስታንት እምነት ተከታይ ነኝ። በፕሮቴስታንትነት አይደለም፣ በጴንጤነት አይደለም እኔ የምድነው ክርስቶስ ኢየሱስን የእግዚአብሔር ልጅ ነው ብሎ የሚያምን ከእግዚአብሔር ተወልዶአልና ነው የሚለው ቃሉ። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ የሚያምን ከእግዚአብሔር ተወልዶአል። እግዚአብሔርና አላህ ላይ ምንም ልዩነት የለውም አይደለም?
አለ ልዩነት አለ።
ትስማማለህ በዛ? እግዚአብሔርና አላህ አንድ አይደሉም?
መጽሐፈ ክፍሌ ገጽ 21 ላይ ቢታይ እግዚአብሔር ማለት የብሔር ገዢ ማለት ወይም የአንድ ብሔር የብሔር ገዢ ተብሎ ነው ያስቀመጠባቸው። የሀገር ወይም የብሔር ገዢ ብሎ ነው የሚያስቀምጠው። አላህ የሚለው ይሄንን ትርጉም አይደለም የሚይዘው ማለት ነው።
እሺ ካልተስማማም ይኸውልህ፣ እሺ ችግር የለውም።
እሱን እንዝጋና ቀጥል አንተ።
እሱ ሌላ ርዕስ ስለሆነ በሌላ ጊዜ እንይዛለን።
አዎ
እሱን ችግር የለም፣ ሌላ ርዕስ ነው እሱ።
እሺ
እዚህ ጋር ኃያል አምላክ ድንቅ መካሪ ተብሎ አልተጠራም ብላል። ደግሜ ላንብብ፣ ደግሜ አነባለሁ የቅድሙን መልእክት ማለት ነው። ፊልጵስዩስ ምዕራፍ 2 ከቁጥር 6 እስከ 10 ያለውን ቃል አነባለሁ።
10 አይደለም ድንቅ መካር የሚለውን ብቻ አውጣ።
እርሱም በእግዚአብሔር መልክ ሲኖር ሳለ፣ ቆይ ቆይ አይደለም እየመለስኩ ነኝ እኮ ተረጋጋ፣ ተረጋጋ ወዳጄ ተረጋጋ።
ሰዓት
ይህንን ካነበብኩ አቆማለሁ፣ ችግር የለም።
እሺ ቀጥል ቀጥል። እሺ ምንም ችግር የለም።
በመከራከርም ምንም ትርጉም ስለሌለ እርሱም በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ አልቆጠረም።
እሺ ምንም ችግር የለም። ቀጥል።
ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ ኢየሱስ ክርስቶስ። ለሞትም ይኸው የመስቀል ሞት እንኳ የታዘዘ ሆነ። በዚህ ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠ። ከስም ሁሉ በላይ ያለውን ስም ለኢየሱስ ስም ነው ሁሉ ሰው የሚንበረከከው፣ አጋንንት የሚንበረከከው ለኢየሱስ ክርስቶስ ስም ነው።
ቆይ ቆይ ቆይ፣ አሁን ይሄ ሲበካ ነው።
ሁሉን የሚያንበረክከው።
እሱ ሲበካ ነው ወንድም፣ እሱ ሲበካ ነው። እሱ ሲበካ ነው። አቁመውና ከስምም ያለ ሁሉ ስም ከስምም በላይ የሆነውን ስም ሰጠው ይላል አይደል? አሁን እኔ ሌላ ጥያቄ እዚህ ጋር አንድ ሶስት ጥያቄን መጠየቅ ይችላል። እሱን አላነሳም። አሁን ለምሳሌ እዚህ ጋር ያለው ድንቅ መካር ተብሎ ይጠራል ነው የሚለው። ከስምም ያለ ስም ይሰጣል ማለትና ድንቅ መካር ማለት አንድ ናቸው ብለህ ነው የምታምነው? እስኪ ህሊና ይፍረድ ያንተ ማለት ነው። እኔ ያልኩት ኢየሱስ የቱ ጋር ነው ድንቅ መካር ተብሎ የተጠቀሰው?
ምንድን ነው ልዩነቱ?
የኔ ሙግት ይኸውልህ፣
ምንድን ነው ልዩነቱ? ይኸውልህ ምንድን ነው ልዩነቱ? ይኸውልህ የመጨረሻን ላንብብ። የመጨረሻ ከለከልከኝ እኮ ከለከልከኝ። ይኸውልህ ልጨርስ፣ ሁለቱንም ንባብ ልጨርስ።
እሺ
ይህም በሰማይና በምድር ሁሉ በታችም ያሉት ሁሉ በኢየሱስም ይንበረከኩ ዘንድ ነው።
ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። ጨርሼዋለሁ ይላል።
እሺ ጨርሰሃል። እኔ አሁን ለምሳሌ እያልኩ ያለሁት አሁን በደንብ እየተግባባን ብንሄድ ይሻላል። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል። ስሙም አለ ድንቅ መካር።